السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት አደራችሁልኝ? እንዴት አረፈዳችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ ዛሬ የማታውቁትን عصير ላሳያችሁ። ይህንን ቅጠል የሚያውቀው ሰው ካለ እኛ ሀገር ሜዳ ላይ ይበቅላል። ወሎ አካባቢ ሜዳ ላይ ሲበቅል ነው እኛ የምናውቀው። እንደውም መጋዦች ምናምን እንደዚህ ፈረስ ምናምን ናቸው የሚበሉት ማለት ነው ሜዳ ላይ። እና እዚህ ሀገር ደግሞ በጣም ተወዳጅ ነገር ነው ማለት ነው። በአረበኛ celery ነው ስሙ። ከዚህ ጋር ይሄንኛው ታውቁታላችሁ። ሰባና ሰባና fresh ነው ይሄ። ከዛ mint አለ نعناع። ከዛ እዚህ ጋር ደግሞ ኪያር አለኝ። ሶስት ፍሬ ኪያር፣ ሁለት ፍሬ تفاح ና ሁለት ፍሬ ደግሞ ይሄንን ልጬ ኪዊ። እነዚህን እጥብጥብ አድርጌ አጸዳድቼ እመለሳለሁኝ። ዛሬ እንግዲህ ጁስ ነው የምንሰራው፣ juice عصير ማለት ነው። እና ሴትዮ ሁሌ ጧት ጧት ይሄንን ትጠጣለች ማለት ነው። ምንድን ነው ጥቅሙ? ለምንድን ነው የሚጠቅመው ብዬ ጠይቂያት ነበር። ይሄንኛው ነገር ቦርጭ ለማጥፋት፣ ውፍረት ለመቀነስ በአጠቃላይ በጣም ጠቃሚ ነው አለች። እንደገና ለደም ግፊት ምናምን አሪፍ ነው ብላኛለች። እንግዲህ ይህንን የምትፈልጉ እየሰራችሁ ተጠቀሙ ማለት ነው የምትወዱት። እኔ ቀምሼው ነበር ግን የሆነ ሰዓት ላይ መጀመሪያ ስሰራላት ማለት ነው ቅመሽ ቅመሽ ብላ አስቀምሳኝ ጨጓራዬንም አመመኝ። እንደገና እንደ allergic ሆኖ ሰውነቴን እንትን ብሎኝ ነበረ። መጀመሪያ በትንሹ መሞከር አለባችሁ መጠቀም ከፈለጋችሁ ማለት ነው። ውፍረት እንቀንሳለን የምትሉ ቦርጭ በተለይ ያጠፋል ተብሏል። እኔ እንግዲህ ያው allergic ሆንኩኝ በአንድ ጊዜ ትቻለሁ። ጭራሽ ሽታውን እራሱ አልወደውም። ያን የሚያስጠላ ሽታ የለውም፣ ግን በቃ እዛ ኢትዮጵያ ስለማቀው ሜዳ ላይ እንደሚበቅል ስለማቀው እዚህ ጋር ደግሞ ምንም በቃ ጥሩ ስሜት የለኝም ማለት ነው ለዚህ ቅጠል። ግን እንግዲህ ከአንዱ አንዱ ደግሞ ሊወደው ይችላል። ከወደዳችሁት ተጠቀሙ። እየሰራችሁ ጧት ጧት በባዶ ሆዷ ነው እሷ የምትጠጣው። በእርግጥ ሴትዮ ወፍራምም አይደለችም ቦርጭም የለባትም። ግን ለደሟና እንደዚሁ በቃ ጧት ጧት عصير juice ነገር መጀመሪያ ትጠጣለች። ከእንቅልፏ ስትነሳ ጁስ ትፈልጋለች ማለት ነው። እና ይሄንን አሁን እንሰራለን አብረን፣ አብራችን ቆዩ። አጸዳድቼ አጣጥቤ ቶፋውን ለአራት ሰንጠቅ ሰንጠቅ አድርጌ እመጣለሁ ተመልሼ። ስትጠቀሙ ይችን ይሄ ራሱ ብዙ ነው። ሁለት تفاح cucumber ኡን ብታበዙት ያው ጣዕሙ እንትን ይላችኋል ማለት ነው። ይህን የምታበዙት cucumber ኡን ጣዕሙ የዚህኛውን ጣዕም እንትን ይልላችኋል፣ ለስለስ ያደርገዋል ማለት ነው። ጥሩ ጣዕም እንዲኖረው ያደርግላችኋል። ቱፋሁም እንደዛው ኪዊም ግን ሁለት ሁለት ነው የማደርገው ሁሉንም፣ تفاح ሁለት፣ ኪዊ ሁለት። ይሄንኛው እኔ አሁን ግማሽ ነው የማደርገው። ትንሽ ግማሽም ባይሆን ትንሽ ቀንስለታለሁኝ። ሁሉንም አላደርገውም ማለት ነው። እስኪ ለማንኛውም ላዘጋጀውና ታያላችሁ ሁሉንም። እሺ ውዶች፣ ይሄው እንግዲህ አጣጥቤ መጥቻለሁ ማለት ነው።
Cucumber ኡን አልቆርጠውም፣ እንደዚሁ እጠቀመዋለሁ፣ ችግር የለውም። እንትን ይችን ታክል ነው ያደረግኩት ሰባ ነው። Mint ም ይችን ታክል ጨምራለሁኝ፣ አላበዛውም ማለት ነው። እና ይህንኛው ዋናው ነገር ደግሞ ይሄው ይህን ያክል ነው የምጠቀመው። ይሄ ራሱ ብዙ ነው። ይሄም እንደዚህ አድርጌ ቆረጥ ቆረጥ አደርገዋለሁ። ኪዊውም ቱፋሁም አሁን በዚህኛው መፍጫ ነው የምፈጨው ማለት ነው። መጭመቂያው በዚህ ነው የምሰራው። አብረን እናያለን። በዚች ይሄ ሁሉ ተጨምቆ በዚች ያልሞላ ነው የሚወጣው። እንደዚህ ትንሽ ይቀረዋል፣ አይሞላም በዚች ራሱ ማለት ነው። ግን ያው ሁለት ብርጭቆ ይወጣዋል። እናንተ ደግሞ ከፈለጋችሁ አንድ ብርጭቆ ከሆነ የምትፈልጉት አንዳንድ ማድረግ ትችላላችሁ። ኪዊ አንድ፣ ቱፋህም ሁሉንም ቀነስ ቀነስ አድርጋችሁ አንድ ብርጭቆ መስራት ትችላላችሁ ማለት ነው። እና ይሄንኛው እንዳያችሁት ቅድም ያሳየኋችሁ በኪስ የነበረው ብዙ ነው። 3 ብር ነው የገዛሁት እኔ። ማንኛውም ሱፐር ማርኬት አለ ይሸጣል። ያው ብዙ ቦታ ግን አይገኝም። አንዳንድ ቦታ ነው የሚገኘው። መጠየቅ አለባችሁ። እንደዚህ fresh ነገሮች የሚቀመጡበት ቦታ ስለሆነ ፈዋካው ጋር እንደዚህ በስፋት አያቀርቡትም ማለት ነው። ደበቅ ያደርጉታል። እኔ ስለማይገኝ ነው መሰለኝ ብዙ ቦታ ጠይቃችሁ ማግኘት ትችላላችሁ፣ ማንኛውም ጋር ማለት ነው። እና ያንን 3 ብር ከገዛችሁ ረጅም ጊዜ ነው የምትጠቀሙት። 10 እግር ከሆነ ለምሳሌ ግማሽ ግማሽ ብትጠቀሙ 20 ቀን ያስጠቅማችኋል ማለት ነው። ፍሪጅ ውስጥ ቁጭ ታደርጉታላችሁ በፌስታል ሽፉን አድርጋችሁ እንዳይጠነዝል በደንብ ወይ ስብርብር አድርጋችሁ ፌስታል ውስጥ አድርጋችሁ ማስቀመጥ ትችላላችሁ። ብዙ ገዝታችሁ ደግሞ ማቆየት ከፈለጋችሁ ቀነጣጥሳችሁ በኪስ በኪስ ይሄ በሳንዱቹ ኪስ ቁጥርጥር አድርጋችሁ ለአንድ ለአንድ ጊዜ የሚሆን freezer ም አድርጋችሁ መጠቀም ትችላላችሁ ማለት ነው። እና አንድ ጊዜ ገዝታችሁ ለረጅም ጊዜ መጠቀም ይቻላል ማለት ነው። ይሄንኛው አሁን እንግዲህ ወደ መፍጨት ልንሄድ ነው። ያው እንግዲህ ስፈጭ ለማሳየት አይመቸኝም፣ ሁለቱም እጅ ያስፈልገኛል ማለት ነው። ግን እንደዚህ እሺ፣ ይኸው ፈጭቼው ይሄን ይመስላል ማለት ነው። ከዛ ታቀላቅሉታላችሁ እንደዚህ አማስላችሁት ነው ጆካችሁ ውስጥ መጨመር። እንደምታዩት ምርጥ ጁስ ሆኗል። ያው ቀጭን ነው የሚሆነው። እንደ ይሄንኛው ጭምቅ የሚያደርገው ነው ማሽኑ መጭመቂያ ነው እንጂ ያው አንድ ላይ ፈጭቶ ምናምን ስላልሆነ ቀጭን ጁስ ሆኖ ግን በጣም ነው የሚጣፍጠው በዚህ ስትሰሩ ማለት ነው። ይጣፍጣል። አሁን wow አንድ ሙሉ ሆነ። ማሻአላህ። እና ይህን ይመስላል። አሁን ይህንን እንግዲህ ብርጭቋችሁ ጋር አድርጋችሁ አቅርባችሁ ይሁን ሁለት ብርጭቆ ነው የምትይዘው ይቺ ጆኳ ማለት ነው። እና ሴትዮ ያው ሁለት ብርጭቆ ነው የምትጠጣው። አንዳንዴም አንዱን ጠጥታ አንዱ ይቀመጣል፣ ከሰዓት ትጠጣዋለች አንዱን ማለት ነው። ጧት ጧት ግን ያው ግድ ነው መፍጨት ግድ ነው የማይቀር ነው። እና ይህን ይመስላል ውዶች፣ ከፈለጋችሁ እንግዲህ ስሩና ሞክሩት። ምናልባት ሊጠቅማችሁ ይችላል። በተለይ ለደም ብዛት ጥሩ ነው አለችኝ ሴትዮ፣ ለደም ግፊት። እኔ ያው አላየሁም፣ ሌላ ቪዲዮ ምናምን እንደዚህ ገብቼ search አድርጌ አላየሁኝም። ግን እሷ ያው ይሄው 2 አመት ሙሉ ሁልጊዜም ነው የምትጠቀመው ማለት ነው። እና አሪፍ ነው። እንደዚህ እያደረጋችሁ እየሰራችሁ ሞክሩት ማለት ነው። እሺ ውዶቼ፣ ይህን ይመስላል ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን። Like፣ share እያደረጋችሁ አበረታቱኝ ማለት ነው። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።